السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ብሩኬና ሀይሚ ዛሬ በሰላም እንደሚመጡ ሁላችሁም በተስፋ እየጠበቃችሁ ነው። እንግዲህ ነገሩ ተስተካክሎ በሰላም ይመጣሉ ብዬ አስባለሁ ዛሬ። እንዲሁም ደግሞ ሰውየውም በህግ ቁጥጥር ስር እንዲውል እየተደረገ ነው ማለት ነው። እና በጣም ነው ደስ የሚለው እውነት ለመናገር ማለት ነው። ምክንያቱም ሴት ልጅ ዝም ብሎ እንደዚህ እንደፈለገ ማድረግ አይችልም። እንዲሁም ብሩኬና ሀይሚ ደግሞ እርቅ አወርደው ዛሬ በሰላም ይመጣሉ ማለት ነው። ሁላችሁ የምትመኙት ነው እና ፍቅር ያሸንፋል። ፍቅር ብዙ መስዋዕትነትም ያስከፍላልም ያሸንፋልም። እና ስለዚህ እኔ ደስ ያለኝ ከሁሉም ነገር ልጁ ወደ ሕግ እንዲቀርብ መሆኑ ነው አንደኛ ነገር። ምክንያቱም እንደዚህ እያስፈራራ ሴት ልጅ መቀመጥ በጣም ከባድ ነው። ብሩክም የተናደደው በዛ ነበረ ማለት ነው። ምክንያቱም ሴት ልጅ እንዴት እንደዚህ ያደርጋል ብሎ በጣም የተናደደው፣ በጣም ስሜታዊ ሆኖ እሷንም እየተናገራት የነበረው፣ እንደገና ደግሞ ሀይሚም ያው አለመናገሯ አንደኛ ነገር ያ ነገር በጣም አናዶታል ብሩኬን። ግን አሁን ይቅርታ ተባብለው እንግዲህ ዛሬ በጥሩ ቪዲዮ እንደሚመጡ ሰምቻለሁ ማለት ነው። በጣም ነው ደስ የሚለው እውነት ለመናገር ማለት ነው። እንግዲህ ፏ ብትን ብለው ዛሬ ይመጣሉ። ያው ፏ ብትን ባይሉ በሰላም ስቀው ይመጣሉ ብዬ አስባለሁ። ምክንያቱም ስለሰማሁ ነው ከነሱ እና ያው በውስጥ እንዳወሩ እና ነገሮችን እንዳስተካከሉ ሰምቻለሁ ማለት ነው። ውድ ቤተሰቦቼ፣ ምክንያቱም እናንተ ደግሞ አታምኑኝም። ባለፈው ማለት ነው ብሩኬ ተዱባይ ወደ ሀገር ገባ ዛሬ ብዬ በተናገርኩ ቪዲዮ ያላየሽውን አታውሪ እያላችሁ ነበርና ስለዚህ ማታ ይለቀቅላችኋል ቪዲዮ እንዳልኳችሁ ተለቀቀ አይደል? ማለት ያኔ ከውስጥ ሰምቼ ነው ማለት ነው። ካልሰማ አይደለም ማወራው። እና ስለዚህ ልጁን በህጋዊ መልኩ እንትን እንዲል እንዲቀርብ፣ ልጁ ያለበት ቦታ ተፈልጎ እንዲገኝ፣ እንዲሁም ሀይሚም ባላት መረጃና በምታውቀው መልኩ አስረድታ ማንኛውንም ነገር፣ እንዲሁም ደግሞ record ኦች፣ የተለያዩ record ኦች አሉ እሷ ጋር በስልኳ ማለት ነው። እያስፈራራ ብዙ ነገር እያረጋት ምናምን ነበርና እነኛ ነገሮች ስላሉ መረጃ እንዲያዝና በህግ ቁጥጥር ስር እንዲውል እንደዛ ይደረግ ነው ማለት ነው። እና ዋናው ነገር ደግሞ እሱ ብቻ ሳይሆን ደግሞ ብሩኬና ሀይሚ ደግሞ ሰላም ማውረዳቸው፣ ፍቅራቸውን መመለሳቸው ያ ነገር ደስ ብሎኛል እኔ። ምክንያቱም ሰላም ሆነው ተነጋግረው ምናምን ነገሮችን እየፈቱ ነው ትሉኝ በጣም ነው እኔ ደስ ያለኝ ማለት ነው። የሁላችሁም ምኞት ነው በነገራችን ላይ ማለት ነው። የሁላችሁም የምትፈልጉት ነው ማለት ማንኛችንም ሰው ሆነን ፍቅር ያሸንፋል። ግን ሰው ሆነን መጋጨታችን ያለ ነው። ብዙ ነገር እንወስናለን በጊዜው፣ ምክንያቱም ስለምንናደድ፣ ብዙ ነገሮችን ስለምናስብ፣ እንደዚህ ነበርኩ ለሱ፣ እንደዚህ ነበርኩ ለሷ፣ ያ ነገር አለ። እዛ መካከል የሆነች ክፍተት፣ የሆነ ደግሞ የምንጠቀማቸውን ቃላቶች አለማሰብ፣ ድንገት ማለት ተተናደዳችሁ የምትጠቀመው ቃላት ትንሽ ከባድ ነው አንዳንድ ጊዜ ማለት ነው። ታናቀው የሚወጡ ቃላቶች አሉና እነኛን ነገር ማለት መጠንቀቅም አለብን። ደግሞም እነኛ ቃላት ወይ ደግሞ የሚወጡት ስሜታዊ ስለምንሆን፣ ስለምንናደድ ስለሆነ እነኛን ነገሮች ደግሞ ደጋግሞ አተኩሮ አለማየት፣ ይቅር ማለት አለብን ማለት ነው። ምክንያቱም ዝም ብሎ ሰው እኮ ቢሆን ችግር የለውም። ያኔ ዝም ብሎም ሰው ቢሆን ዞሮ ክፉ ቃል ይውጣ እያልኩ አይደለም። ግን ዝም ብሎ ሰው ከሆነ ምንም አይደለም። ያኔ ለእሷ የማያስፈልጋት ወይም ለእሱ የማያስፈልገው ከሆነ ይቀራል ይቀራል፣ በዛው በሄደበት ይቀራል። እና እነሱ ግን የሚፈላለጉ ናቸው። በጣም ብዙ life ኦችን ያሳለፉ ናቸው። በጣም ማለት ለብዙ እንትን መንገድ ለመሄድ እየወሰኑ ያሉ ልጆች ናቸው። እና ይሄ ነገር ደግሞ በጣም ከባድ ነው የሚሆነው እውነት እነሱ ጋር ማለት ነው። እና audience ኦችም በጣም ብዙዎቻችሁ comment ላይ ትናንትና እና ተትናንት ወዲያ በጣም የምትጽፉ comment በጣም ደስ ይላል። እነሱን ለማስማማት በጣም ብዙዎቻችሁ እየጣራችሁ ነው። በጣም ብዙዎቻችሁ ብዙ ነገሮችን እየመከራችኋቸው፣ ብዙ ነገር እያላችኋቸው ነው። እውነት ደስ ይላል። በጣም ነው ደስ የሚለው። ምክንያቱም አንድ ሰው ስሜታዊ ሆኖ ያን ነገር ላያስበው ይችላል ሲናገር ሊሆንም ይችላል። ብሩኬም እንግዲህ አላስበውም፣ አልፈልግህም ስላለችው ብቻ፣ በቃ አልፈልግህም ስላለችው ብቻ ነው ተናዶ በዛ ሰዓት በቃ ራሴን ማረጋጋት አለብኝ ብሎ ብድግ ብሎ ወደ ዱባይ የሄደው ማለት ነው። እና እሷ ደግሞ ለምን ጥሎ ይሄደ ነው። ትናንትና ራሱ ሰምታችኋል። እሷ ለምን ጥሎ ይሄደ? ምክንያቱም ከዚህ የከፋ ነገር ሊደርስብኝ ይችላል፣ ተጎኔ ያን ቃል ብናገረው ለምን አገር ጥሎስ ለምን ይሄዳል? ምክንያቱም እኔ እንደዚህ ነኝ ወይ? በቃ እንደዚህ ጥሎኝ የሚሄድ ከሆነ ለወደፊትም አያስፈልገኝም። ምክንያቱም ጥሎኝ ሄዷል። አሁንም የሆነ ችግር ትደርስብኝ አላገኘውም እና እንደዚያ የታመምኩትም እንደዚያ ያለቀስኩትም እኔ በቃ ጥሎኝ ስለሄደ ነው እና ራሴ መሆን አለብኝ፣ ራሴን በቃ እንደዚህ አደጋ ላይ ለመጣል አልፈልግም ነው ያለችው ማለት ነው ትናንትና ሀይሚ ማለት ነው። ምክንያቱም ያህል ለጊዜው አልበላም ነበር፣ ምንም ነገር አልጠጣም ነበረ። እሱ ስለሄደ በጣም ነው የተናደድኩት የነበረው ምናምን እያለኝ በጣም ነበረ እንትን አሳዘነች በነገራችን ላይ ማለት ነው፣ እንደዛ ትትል ማለት ነው። እና እሱም ያው ማለት አስፈላጊ ያልሆነ ቦታ መገኘት አልፈልግም ነበር ብሎ የነበረው ማለት ነው። ምክንያቱም አልፈልግህም የእሷም እኮ አነጋገር በቃ እንትን ይላል። አንዳንድ ጊዜ የምንናገራቸውን ቃላቶች ግን ሁላችንም ማሰብ አለብን። ምክንያቱም ማስተዋል አለብን። ሰዎች አይደለን የተፈጠርነው እኮ እንድናስተውልና ያለን ነገር አገናዝበን የምንናገራቸውን ቃላቶች አስተካክለን እንድንናገርና አስበን እንድናወራ ነው አይደል እንዴ? ስለዚህ ያን ነገር ማሰብ አለብን፣ ማስተዋል አለብን። ህፃኖች አይደሉም ደግሞ እነሱ ትልቆች ናቸው። ብዙ ነገር ያገናዝባሉ፣ ብዙ ነገር ማስተዋል ይችላሉ ማለት ነው። እና ስለዚህ ያ ነገር ስላለ እንግዲህ ስሜታዊ በመሆን ነው ያን ነገርም እንደዛ ሊያረጉ የቻሉት ብዬ ነው የማስበው። ሁለቱም ስሜታዊ መሆን አንደኛው ጋልት ይል አንደኛው ቀዝቀዝ ካላለ ሁለቱም ተተፋፋሙ በቃ ከባድ ነው አይደል? ጎን ለጎን ፋህም አርጋችሁ ማለት ክሰል ወይም እንሳት አርጋችሁ ያኔ ይቀጣጠላል አይደል? ታላጠፋችሁት አንድ በኩል መቀጣጠሉ ያለ ነው እና ስለዚህ ከአንደኛቸው በኩል በረድ ማለት አለባቸው ማለት ነው። በፍቅር ላይ በጣም ብዙ ነገሮች ከዚህ የበለጡ ነገሮች ሊያጋጥማቸው ይችላል እኮ እና ስለዚህ እነኚህ ነገሮች በጣም ቢስተካከሉ ደስ ይለኛል። በማንኛውም በፍቅር ዙሪያ ያላችሁ ልጆች ማለት ነው፣ በትዳርም በፍቅርም ያላችሁ አመሰግናለሁ።